አመሰግናለሁ። የተከበሩ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ የተከበራችሁ የመንግስት ከፍተኛ ባለስልጣናትና ዲፕሎማቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም በሰላም ፋውንዴሽን አስተባባሪነት በተዘጋጀው በ18ኛው የበድር ኢንተርናሽናል ኮንቬንሽን ላይ ለመገኘት በመካከላችን በመሆናችሁ የተሰማንን ደስታና ክብር በመላው የኮንቬንሽኑ ታዳሚዎች ስም ለመግለጽ እወዳለሁ። ይህንን መሰሉ ህዝብን ቀርቦ የማወያየት፣ አገር የማስተዳደር ጥበብ የሚወለደው ደግሞ መንግስትና ህዝብን የማቀራረብ፣ ህዝብን የለውጥ አካልና ባለቤት አድርጎ የማሰብ ፖለቲካዊ ቅንነት በመሆኑ ጅምሩን ከልብ እናደንቃለን፣ እንደግፋለንም። ክቡር ጠቅላይ ሚኒስትር፣ የአንድ አገር ማህበረሰባዊ መዋቅር ወይንም social structure በተለያዩ መንገዶች እንደሚገለጸው ሁሉ የሃይማኖትና ባህል ብዝሃነታችን በአገራዊ አንድነት ጥላ ስር ያለን የማህበረሰባዊ መዋቅራችን ቁልፍ መገለጫ ነው። የኢትዮጵያ ታሪክ፣ ባህልና ትውፊቶች ልክ እንደ ተፈጥሮ ሀብታችን ልዩ ሀብትና የእድገታችን መሰላሎች ናቸው። እነዚህን ወደ ሀብትነት የሚቀይረው ደግሞ የመንግስትና የህዝብ አስተሳሰብ መቀየር ሲችል ነው። እንደ ኢትዮጵያ ባሉ መንግስት ቁልፍ ሚና በሚጫወትባቸው ሀገራት ደግሞ አስተሳሰቦች ከላይ ሲቀየሩ የህዝብ አስተሳሰብ የመሆን እድላቸው ሰፊ ነው። ለዚሁ ሁነኛ ማሳያው ክቡር ጠቅላይ ሚኒስትር ዶክተር አብይ ነዎት። በሀገራችን እየታየ ባለው የለውጥ ሂደት ሁሉንም የህብረተሰብ ክፍሎች የማቀፍና ፖለቲካዊ ቅንነት ያልተለየው የመተባበርና የመደመር እሳቤ እታችኛው የህብረተሰብ ክፍል ድረስ በመስረጹ የህዝብ አስተሳሰብ መሆን እየቻለ ነው። የመተባበርና የመደመር እሳቤ ለኢትዮጵያውያን ከዛሬ የፖለቲካ ተጨባጭ ሁኔታችን ያለፈ ትልቅ ትርጉም ያለው ነው። የመደመር ጽንሰ ሐሳብ ብዝሃነታችን ያጎናጸፈንን ልዩ ውበት፣ አቅምና አገራዊ እሴት ሁሉንም በጋራ በማምጣት አገር የምንገነባበት ልዩ ቀመራችን ነው። ኢትዮጵያ ያላትን ሙሉ አቅም ተጠቅማ ወደፊት እንዳትገሰግስ አንቆ ከያዛት ትብትብ የምትወጣበትም አንዱ መንገድ ሁሉም ሕዝብ ኢትዮጵያ የኔ ነች፣ እኔም ኢትዮጵያ ነኝ ብሎ የሚነሳበት የአገር አስተዳደር ፍልስፍና ሲሰፍን ነው። እርሶና መንግስቶ ለዚህ ወሳኙ ሚና እየተጫወታችሁ በመሆኑ የኢትዮጵያ መጻኢ ብሩህ እንደሚሆን ተስፋ በመስጠት ላይ ይገኛል። በኢትዮጵያ ውስጥ ሁሉም አካባቢዎችና ሕዝቦች በተናጠል ያላቸውን ልዩ ውበትና አቅም እንደ ሀብት የሚቆጥር ፖለቲካዊ አስተሳሰብ የሀገር ግንባታና ሕዝብን የማስተዳደር ጥበብ አብይ መገለጫው ነው። የአክሱምና ላሊበላ ጥበብ ከሐረር የከተሜነትና ቀድሞ የመዘመን ታሪክ ጋር ቢደመር ኢትዮጵያችንን እድገቷን ማስፈንጠር ባልተቀደምን ነበር። እንደ ገዳ ዲሞክራሲ ያሉ ባህሎች በፖለቲካ ባህላችን ውስጥ ቦታ ሰጥተናቸው ቢሆን ኖሮ ጥላቻና መጠፋፋት የፖለቲካችን ባህሪ የመሆን እድሉን ገና ድሮ ባጨናገፍነው ነበር። ካለፈው ስህተት ተምረን የምንገነባት የነገዋ ኢትዮጵያ አሁን እርስዎ እየሄዱበት ባለው መንገድ እውን የመሆን እድሏ ሰፊ ነውና በጅምሮት ደስተኛ መሆናችንን በድጋሜ ልንገልጽ እንወዳለን። ክቡር ጠቅላይ ሚኒስትር፣ ሙስሊሞች ለሀገራችን ያለን ከፍተኛ ፍቅርና ክቡር አቶ ለማ መገርሳ የኦሮሚያ ክልል ርዕሰ መስተዳደር እንኳን ደህና ገቡ፣ እንኳን ደህና መጡ። ለማ፣ እሺ፣ እናመሰግናለን፣ እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ሙስሊሞች ለሀገራችን ያለን ከፍተኛ ፍቅርና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በወረስነው ሀበሻን የመውደድ አስተምህሮ ለሀገራችን አንድነትና እድገት ዋነኛ ተዋናይ እንድንሆን ያደርገናል። የባሪያ ስርዓት ባልጠፋበት ዘመን ስለ ሰው ልጅ ነጻነት መታገልን ያስተማረ እምነት ተከታይ መሆናችን በዘመነ ዴሞክራሲ ለሰብአዊ መብቶች መከበርና ለእኩልነት በሚደረግ ትግል ዳተኛና ባዳ ልንሆንም አንችልም። ያለን ማህበረሰባዊ ጉድኝትና solidarity ድንበር ተሻጋሪ በመሆኑ የመተባበርና የመደጋገፍ ካስማም ያደርገናል። ለዘመናት ይደረጉ የነበሩ የፍትህና የእኩልነት ህዝባዊ ትግሎችም ከዓለም አቀፉ መርሆዎችና ድንጋጌዎች የተጣጣሙ በመሆናቸው ስለ ፍትህ በሚደረግ ትግል ሁሉ ግንባር ቀደም ተሰላፊ እንድንሆን ያደርገናል። ይህ ትልቅ የሀገር ሀብት ነው። ይህንን ሀብት በመጠቀምም ለሀገር ለውጥ ትልቅ አስተዋጽኦ ያበረክታል። ክቡር ጠቅላይ ሚኒስትር፣ እንደሚታወቀው አንድን ሀገር ለማሳደግ የህዝብ አቅም ቁልፍ ሚና ይጫወታል። አቅም ሲባል ደግሞ በገበያው ላይ የሚገኝ አቅምና ቢሰራበት ነጥሮ የሚወጣ እምቅ አቅምን ያጠቃልላል። በሀገራችን በገበያው ላይ ካለው ዝግጁ አቅም በላይ ለነገ ዝግጁ የሚሆን እምቅ አቅም መኖሩ ከማንም የተደበቀ አይደለም። የህዝባችን 65% ወጣት መሆኑ፣ ሙስሊም በዝ የሆኑ አካባቢዎችን ጨምሮ አብዛኛው የሀገራችን ክፍል ከትምህርት ጋር የተዋወቁት ዘግይተው እንደመሆኑ መጠን ከዛሬ አቅምነታቸው በላይ የነገ ተስፋነታቸው የነገ ተስፋዎቻችን ናቸው። በሀገር የለውጥ ሂደት ላይም አብረን እንድንስራ ጥሪ ዝግጁ የሆነውንና በስራ የምናበቃውን አቅምን አጣምሮ ማሰብ ይጠይቃል። ክቡር ጠቅላይ ሚኒስትር፣ እንደሚታወቀው አንድ ህዝብ ሁለት አይነት ነፃነቶችን ይሻል። ከመንግስት ጫናና ጣልቃ ገብነት ነፃ የመሆን ነፃነት አንዱ ሲሆን፣ በዚህ አጋጣሚ ትኩረት ልንሰጠው የምንሻው ሁለተኛው የነፃነት አይነት ደግሞ ያ ህዝብ ከመንግስት ሊያገኛቸው የሚገቡ ግልጋሎቶችና ድጋፍ የማግኘት ነፃነት ነው። በፖለቲካው ዓለም positive እና negative freedom የምንለው መሆኑ ነው። እንደ ኢትዮጵያ ባሉ መንግስት ትልቅ ሚና በሚጫወትባቸው ሀገሮች ሁለቱም ነፃነቶች አንገብጋቢ ቢሆኑም ያልተገኘ ነገር አይጠበቅምና ከመንግስት የሚጠበቁ ግልጋሎቶች ህዝቦችን ፍትሃዊ በሆነ መልኩ ተጠቃሚ ለማድረግ በመንግስት ላይ ያለውን ኃላፊነት የገዘፈ ያደርጉታል። የነበሩ ተባለጦች ተስተካክሎ በተሻለ መደላድል ላይ ሀገር ለመገንባት እንዲቻል ማነቆዎችን የማንሳትና እድሎችን የማመቻቸት ኃላፊነትም መንግስት ላይ የሚጣል ነው የሚሆነው። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በውጭ ሀገር የምንኖር የዲያስፖራ ማህበረሰብ በሀገራችን ሰላም፣ ፍትህ እና እድገት እንዲመጣ ከሁሉም ኢትዮጵያውያን ጋር በጋራ በመሆን ያልተቋረጠ ጥረት ስናደርግ ቆይተናል። በተለይም ኢትዮጵያውያን ሙስሊሞች ያነሱትን የመብት ማስከበር እንቅስቃሴ በድር ኢንተርናሽናልን ጨምሮ የዲያስፖራው ማህበረሰብ ሂደቱ ሰላማዊነቱን እንደጠበቀ እንዲቀጥልና በሕገ መንግስቱ የተረጋገጡ መብቶቹ እንዲከበሩ በተለያዩ መንገዶች ጫና ሲያሳድር ቆይቷል። እንደ ማንኛውም የመብት ማስከበር እንቅስቃሴም ጫናዎች ተጠናክረው በመቀጠላቸው በመንግስትና በዲያስፖራው ማህበረሰብ መካከል ተፈጥሮ ለቆየው መጠነኛ ቅራኔም መነሻ በመሆን አገራችንን መጠቀም ባለባት ደረጃ እንዳትጠቀም አግዷት ቆይቷል። እነዚህ ቅራኔዎች ዋና መነሻቸው መብትን የመጠየቅና ሕገ መንግስትን የማስከበር ኃላፊነት የወለዳቸው በመሆናቸው በክቡር ጠቅላይ ሚኒስትር የሚመራው የለውጥ ሂደት ወደ ህዝብ መቅረብ ሲጀምር ህዝብም ወደ መንግስት መቅረቡን እያሳየ ነው። በተለይም ሙስሊሙ ያነሳቸውን የመብት ጥያቄዎች ለመመለስ ክቡር ጠቅላይ ሚኒስትሩ የወሰዱት ተነሳሽነትና በሁለቱ ሲኖዶሶች መካከል የነበረውን ቅራኔ ለመፍታት ያሳዩት ቁርጠኛ ድጋፍ አብዛኛውን ኢትዮጵያዊ ትኩረት የሳበና ለለውጡ ሂደት ድጋፉን አጠናክሮ እንዲቀጥል ያደረገ ነው። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የተጀመረው የለውጥ ሂደት አካታችና አሳታፊ መሆን እንዲችል ጠንካራ ፍላጎት ያለን በመሆኑ መንግስት ይህንን ለማሳካት የሚያደርገውን ጥረት እንደምንደግፍ ቃል እንገባለን። የለውጥ ሂደቱም እንዳይቀለበስም ተቋማዊ አሰራር ውስጥ ገብቶ ጠንካራ መሰረት እንዲይዝም ስንመኝ ለዚህ የሚያስፈልገውን ማንኛውንም አይነት ድጋፍ ለመስጠት ዝግጁ መሆናችንን በመግለጽ ነው። በመጨረሻም በድር ኢንተርናሽናልን ጨምሮ የዲያስፖራው ማህበረሰብ ከመንግስት ጋር በቅርበት እንዲሰራ የሚያስችሉ ድልድዮች እንዲዘረጉ እየጠየቅን በድጋሜ አብራችሁ ስለተገኛችሁ፣ አክብራችሁ ስለመጣችሁ እናመሰግናለን። መልካም ጊዜ።